ፖለቲከኛው ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ያጋራው መረጃ በርካቶችን እያስቆጣ ይገኛል። ጀዋር ግድቡ የመለስ ዜናዊ ነው ሲል አዲስ አጀንዳን ይዞ ብቅ ብሏል። መረጃውን በስፋት እንመለከታለን። ጠቅላይ ሚኒስትር አብይ አህመድ በይፋ ለጉዳዩ ምላሽ ሰጥተዋል። ጠቅላዩ አጥፍቶ ጠፊ ድሮኖች አሉን ሲሉ ጥብቅ ማስጠንቀቂያን የሰጡበትን ጥብቅ የዛሬውን መግለጫ በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ታዋቂው ፖለቲከኛ አቶ ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ያጋራው መረጃ በርካቶች እንዲቆጡ አድርጓቸዋል። አሁን ደግሞ ጀዋር መሐመድ አዲስ አጀንዳን ይዞ ብቅ ብሏል። አሁንም ጸብ አጫሪ የሆኑ መረጃዎችን እያጋራ ነው የሚሉ በርካታ መረጃዎችን በስፋት በተለያዩ ማህበራዊ ትስስር ገጾች ላይ እየተጋሩ ይገኛሉ። የጀዋርን የህዳሴ ግድብን በተመለከተ ያጋራውን መረጃም በርካቶች እየተቀባበሉና በጉዳዩም ላይ ሀሳቦቻቸውን እየሰጡበት ይገኛሉ። ጀዋር መሐመድ በማህበራዊ ትስስር ገጹ ላይ እንዲህ ሲል አስታውቋል። የመለስ ዜናዊ ግድብ ኢትዮጵያ ካላት strategic asset ዋና የሆነውን የህዳሴ ግድብ ለመገንባት አመራር የሰጡ ብቻ ሳይሆን በየፊናቸው የተባበሩ ሁሉ፣ እያንዳንዱ ቦንድ የገዛ ዜጋ፣ እቃውን ሲያጓጉዙ የነበሩ ሹፌሮች፣ ስራውን የጠበቁ ወታደሮች፣ ግንባታውን ያከናወኑ መሐንዲሶችና የጉልበት ሰራተኞች፣ ለፕሮጀክቱ ባለም መድረክ የተሟገቱ ዲፕሎማቶች ወዘተ በሙሉ የስኬቱ ባለድርሻ ናቸው። አብይም በሶቺው ስምምነት የፈጸመውን አደገኛ ስህተት አርሞ ፕሮጀክቱ እንዲጠናቀቅ በማስቻሉ ኃላፊነቱን ተወጥቷል። ነገር ግን የራሱን ሚና አግዝፎ የዋናውን ባለውለታ የመለስ ዜናዊን ወሳኝ ሚና ለማኮሰስ የሄደበት ርቀት አስነዋሪ ነው። መለስ ፕሮጀክቱ ተጀምሮ በአንድ ዓመት ጊዜ ብቻ ነው የሞተው በማለት ለግንባታው እምብዛም አስተዋጽኦ እንዳላደረገ ለመጠቆም ያደረገው ተራ ሙከራ እጅግ አጸያፊና ከአንድ መሪ ነኝ ከሚል ሰው የማይጠበቅ ቅሌት ነው ሲል ነው ጀዋር መሐመድ በማህበራዊ ትስስር ገጹ ላይ የሚያጋራው። በማስከተልም በመልእክቱ የመለስ ሚና በህዳሴው ግድብ ግንባታ ቴክኒካዊ ሂደት ብቻ የሚለካ አይደለም። ዋናው ውለታው ግንባታውን ለማስጀመር ያስቻለውን ፖለቲካዊ፣ የጸጥታና የዲፕሎማሲ ምቹ ሁኔታን መፍጠር መቻሉ ነው። ኢትዮጵያ የአባይ ተፋሰስን እንዳታለማ ግብጽ ሶስት ስልቶችን ስትጠቀም ኖረች። ውስጣዊ ግጭቶችን ማበረታታት፣ ከጎረቤት ሀገራት ጋር ማቃረንና የዓለም አቀፍ ድጋፍ እንዳይገኝ ዲፕሎማሲያዊ ጫናን መፍጠር ናቸው። ከመለስ በፊት የነበሩ አመራሮችም ንጉሱም ሆነ ደርግ ተፋሰሱን የማልማት ከፍተኛ ፍላጎት ቢኖራቸውም እነዚያን ሶስቱ የግብጽ ቴክኒኮች ለመቋቋም የሚያስችል ሁኔታ አልነበራቸውም። መለስ ግን አንደኛ የኢትዮጵያን ውስጣዊ የጸጥታ ሁኔታ ማረጋገጥ ቻለ። አምባገነናዊ አፈና ቢኖርም የሀገረ መንግስቱን የጸጥታ የበላይነት የሚገዳደር የአማጺ ኃይል እንዳይኖር አድርጓል። በሁለተኛ ደረጃ ኢትዮጵያ በአካባቢው የጸጥታና ዲፕሎማሲያዊ የበላይነት እንድትጎናጸፍም በማድረግ ከአብዛኛዎቹ የጎረቤት ሀገራት ጋር ግጭትን ለማስወገድም አስችሏታል። በሶስተኛ ደረጃ ከጠንካራ የጸጥታ አቋምና ፈጣን የኢኮኖሚ እድገት ማስመዝገብ በተጨማሪ መለስ የግሉን ብቃት በመጠቀም ሀገሪቷ በዓለም አቀፍ ዲፕሎማሲ የላቀ ተጽዕኖ ፈጣሪ እንድትሆንም አስችሏታል። በአጭሩ መለስ የውስጥ መረጋጋትን በማረጋገጥ ከጎረቤት ሀገራት ጋር ሊኖር የሚችል የግጭት እድልን በማጥበብና በዓለም አቀፍ ዲፕሎማሲ ልቆ በመገኘት ኢትዮጵያ ሶስቱን የግብጽ ስልቶች መቋቋም በሚያስችላት ደረጃ ላይ በሚገባ አድርሶ ነው ግድቡን ወደ መተግበር የሚሄደው። ይህ ባይሆን ኖሮ ግድቡ እስከ ዛሬም ህልም ሆኖ ይቆይ ነበር። መለስ አምባገነናዊ መሪ እንደነበረ አከራካሪ ጉዳይ አይደለም ሲልም ጀዋር መሐመድ ብዙዎቻችን ያን አገዛዝ በመታገል ነው የፖለቲካ ሀሁን የጀመርነው። ነገር ግን ሀገራችን አባይን የማልማትን የዘመናት ህልም እውን በማድረግ ረገድ መለስ የዋለልን ውለታ መካድ የወረደ ምስጋና ቢስነት ነው። አብይ የመለስን legacy ከኢትዮጵያ ለመሰረዝ ብዙ ጥሯል። በስሙ የተሰየሙ ተቋማትን ስም ቀይሯል ወይም ሙሉ በሙሉ አፍርሷል። የመለስ ጓዶችም የነበሩ የሀገራት መሪዎችም አዋጥተው የገነቡትን ማዕከልም እንደነጠቀም ሰምቻለሁ። ነገር ግን ከህዳሴው ግድብ ላይ የመለስ ግዙፍ አሻራ አይደለም ሊፋቅ ሊደበዝዝም አይችልም። የህዳሴው ግድብ ጉዳይ ሲነሳ በኢትዮጵያ ህዝብም ሆነ በዓለም አቀፍ ማህበረሰብ በወዳጆቹም ሆነ በጠላቶቹ አእምሮ የሚመጣው መለስ ዜናዊ ነው። ምንም ማድረግ አይቻልም። አብይ ቀልብ ያለው መሪ ቢሆን ኖሮ የመለስን ድርሻ ለመሻማት ወይም ደግሞ ለመፋቅ ዝቃጭ የሆነ መስገብገብ ውስጥ ከመግባት ይልቅ ግድቡን በመለስ ዜናዊ ስም ይሰየም ማለት ነበረበትም። አሁንም ቢሆን ግድቡ ራሱ መለስ ዜናዊ ግድብ ተብሎ በአዲስ ቢሰየም ሲያንስ እንጂ።
አይበዛም። ነገር ግን ይህንን ማድረግ የመለስን በሰራው ስራ ላይ ያለ ገደብ ያለ መንቀባረርን ትህትና ማንቋሸሽ ስለሚሆን ቢያንስ ግድቡ የፈጠረውን ግዙፍ ሐይቅ የመለስ ሐይቅ ተብሎ መሰየም አለበት። ይህም ማድረግ በአንድ መልኩ መለስ ለኢትዮጵያ ለዋለው ውለታ ማስታወሻ ሲሆን፣ በሌላ በኩል ደግሞ ስደተኛውን የአባይ ውሃ መመለስ መቻላችንን የሚያረጋግጥ ተገቢ ስምም ይሆናል ሲል ነው ጀዋር መሐመድ በማህበራዊ ትስስር ገጹ ላይ ይህንን አዲስ አጀንዳ ይዞም ብቅ ያለው። ወደ ቀጣይ መረጃችን ስናመራ በኢትዮጵያ አጥፍቶ ጠፊ ድሮኖች እየተመረቱ እንዳለ ጠቅላይ ሚኒስትሩ ገለጹ። አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረተች መሆኑን ጠቅላይ ሚኒስትር አብይ አህመድ የተናገሩ ሲሆን ድሮኖቹ የጠላትን ስብስብ አጥፍተው ራሳቸውን የሚያጠፉ መሆናቸውንም አብራርተዋል። ጠቅላይ ሚኒስትሩ ይህንን የገለጹት የኤሮ አባይ የድሮን ማምረቻ ነሐሴ 29 ቀን 2017 ዓ.ም በጎበኙበትም ወቅት ነው። ከዚህ ቀደም በየካቲት ወር መጨረሻ ላይ አብይ ስካይዊን ኤሮኖቲክስ የተሰኘ የድሮን ማምረቻ ማስመረቃቸው ይታወሳል። በምረቃ ወቅትም ባደረጉት ንግግር በፋብሪካው የሚመረቱ ድሮኖች አጥቅተው የሚመለሱና አጥፍተው የሚጠፉ መሆናቸውን ተናግረው ነበር። አብይ አክለውም መርቀው ከከፈቱት ስካይዊን ኤሮኖቲክስ በተጨማሪ በአየር ኃይልና በኢንሳ የሚመረቱ ድሮኖችም መኖራቸውንም ተናግረዋል። ይህ የድሮን ማምረቻ ለውጊያና ለስለላ አገልግሎት የሚውሉ ድሮኖች የሚመረትበት እንደሆነ አስረድተዋል። በዚህ ረገድም የጠላትን ስብስብ አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረተ ነው ብለዋል። ሌላኛው የድሮን አይነት በእጅ፣ በኪስ፣ በቦርሳ የሚያዙና አካባቢን ለመቃኘት ወይም ደግሞ ለስለላ የሚያገለግሉ መሆናቸውንም ተናግረዋል። እነዚህ ድሮኖች የኢትዮጵያን ሕልውና ሉዓላዊነት የሚገዳደር አደጋ ሲመጣ የተጀመረውን ብልጽግናን ለማስጠበቅ የሚውሉ መሆናቸውንም በማብራሪያቸው ላይ ጠቁመዋል። በተያያዘ መረጃችን ደግሞ ጠቅላይ ሚኒስትር አብይ አህመድ የሀገሪቱን የጸጥታ ተቋማት የኢትዮጵያን ሉዓላዊነትና ሰላም ለማስጠበቅ በሚያስችል ዝግጁነት ላይ እንደሚገኙም ገልጸዋል። የውስጣዊና የውጫዊ ችግር ፈጣሪዎች አደብ በማስገዛት ሰላምን የማጽናት ተልዕኳቸውን እንዲወጡ አቅጣጫ ማስቀመጣቸውን ዛሬ ባወጡት መግለጫ አስታውቀዋል። ጠቅላይ ሚኒስትሩ ይህንን መግለጫ ከመከላከያ ከፍተኛ ጀነራሎች ፎቶግራፍ ጋር አሰራጭተውም ተመልክተናል። በመግለጫው መሰረትም የጸጥታ ተቋማትና የአካባቢው ማህበረሰብ ትብብር ታላላቅ መሰረተ ልማቶች፣ የማዕድን ቦታዎችና የህዝብ መገልገያዎችን ደህንነት ለመጠበቅ ወሳኝ መሆኑን በውይይቱ ላይም ተነስቷል። በተጨማሪም ህዝቡ ሰላሙን በራሱ እጅ የማስከበር ፍላጎቱና አቅሙ እያደገ መምጣቱን የተገመገመ መሆኑን በመግለጫቸው ላይ የጠቀሱ ሲሆን ይህንን የህዝብ አቅም በስልጠና በማጎልበትም ለዘላቂ ሰላም መጠቀም እንደሚገባም አቅጣጫም ተቀምጧልም ብለዋል። በሌላ በኩል በማህበራዊ ሚዲያ በኩል የሽብር ተግባር የሚፈጽሙትን ትኩረት ሰጥቶ መከታተልና ለህግ ማቅረብ እንደሚገባ በመግለጫቸው ላይም ተጽፎም ተመልክተናል። የኢትዮጵያ ጂኦፖለቲካዊ ቁመና እየተስተካከለ በመጣበት በዚህን ወቅት የጸጥታ ተቋማቱ የሀገሪቱን ሉዓላዊነት፣ ዳር ድንበርና የብልጽግናን ጉዞ ለማስከበር በሚያስችል አቅም ላይ እንደሚገኙም ተረጋግጧል የሚለው መግለጫው የትም ለምንም አይነት ሁኔታ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስችል አቅጣጫ አስቀምጠናልም ይላል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።